ጥሩ ውይይት እንደ miniskirt ነው አሉ። አጠር ብሎ ትኩረትን የሚይዝ፣ ረዘም ብሎ ርዕሱን የሚሸፍን። በቀጥታ ወደ ርዕሱ የምገባው የእናንተን ውድ ጊዜ ላለማባከን ነው። ሰላም ሆናችሁ የፍቅር ቻናል ለመስማት ስለመጣችሁ ደስ ብሎኛል። እግዚአብሔር ፍቅርና ደስታን ያብዛላችሁ። ዛሬ እድሜሽ 21ም ይሁን 41 የፍቅር ግንኙነት ከመጀመርሽ በፊት አንቺና ጓደኛሽ ወይም ትዳርሽ ያደጋችሁት በተለያየ ቤተሰብ፣ የኖራችሁት በተለያየ ማህበረሰብ፣ የነበራችሁ የተለያዩ ጓደኞች፣ ያሳለፋችሁት የፍቅር ተሞክሮ፣ የኑሮ ልምድ፣ የትምህርት ደረጃችሁ ወይም የነበራችሁ የኢኮኖሚ ደረጃም ቢለያይ ህይወታችሁን በጋራ እንድትመሩ ሊያደርግ የሚችለው ዋናው ሞተር ምንድን ነው? ትክክል፣ ፍቅር ነው። ፍቅር ደግሞ እንደ ጽጌረዳ አበባ ውብ ነው። እስኪያገኙት በእጅ እስኪያስገቡት የእሾህ ፈተና ግን አለው። ቸኩለው ከቀጠፉት ከአንዱ አንጓ ወደ ሌላኛው ያሉት እሾኮች ይዋጋሉ። ጊዜና ትዕግስትን ይፈልጋል። ለሌላው ማሰብን ይሻል። በመጀመሪያው እሾህ በርግገን ከጠፋን ጽጌረዳዋ ማመለጠችን ማለት ነው። ለተወሰነ ጊዜ ቆርጠህ ለጓዳ ማድመቂያ ካስገባሃት አንተም ለሾህ ትሆናለች። ውበቷ ሲጠፋ እያወጣህ እየጣልክ ማነሽ ባለሳምንት እያልክ ካስገባ አዲሷ ጽጌረዳም የባለፈው ድካምህን ስለማታውቅ ከደስታህም ከጊዜህም ከንብረትህም አትሆንም። ነገር ግን መሬት ሆነ ከነስሯና እሾኋ ካስገባሃትና አያያዙን ካወቅክበትና ቤትህን ግቢህንም ከሰጣት ዘሯ እየለመለመ በራሷም በልጆቻችሁ ደምቃ ባንተ አጊጣ አብራ ትኖራለች። ዘወትር ውሃ ካጠጣት በየወቅቱ ትፈካላለች። ታዲያ ምንም ብታደርግ አንዳንዴ አንጓዋ እንጂ አበባዋ በርቶ ፈክቶ ላታየው ትችላለህ። ውበቷ ሊደበዝዝብህ ይችላል። እንክብካቤን ብቻ አታቁም። ድጋሚ ይበልጥ የምትፈካበት ጊዜ ሩቅ አይደለም። ለወቅቱ ወዟ የረገፈ የመሰለህ ልጆቻቸውን ታቅፋ አዝላ ወይም ስታበላ ባተሌ ሆና የተፈጥሮ ዑደት ተከትላ ይሆናል። ሁሌም ፋሲካ ሁሌም ጸደይ የለም። የአንዱ መኖር ለሌላው አስፈላጊ ነውና ከተፈጥሮ ዑደት ጋር አትጋጭ። ይህ የፈጣሪ ጥበብ ነው። ብቻ በትዕግስት ጠብቃት፣ ያስለመድካትን አታጉልባት። አንዴ ከተደቁሰች መልሶ ለማንሰራራት ጊዜ ይወስድባታልና ሲከፋት ሆድ ሲብሳት ምን ሆንሽብኝ በላት። ሳትታመም አድናት። እሾሁን ካልደፈርክ ጽጌረዳውን አትመኝ። ለፍቅር ዋጋ ክፈል። አበባውን ችላ ብለህ ያጠወለግከው አንተ ከሆንክ እሾሁ አይጠፋምና ዛሬውኑ ይቅርታ ጠይቅ። ድጋሚ ሌሎች አበቦችንም አታጠውልቅ። በእጅ ያለችውን አበባ ተንከባከብ። በየወቅቱ የሚነቀል የሚተከል አበባ ትተህ በየዓመቱ የምታብብ ለዘመናት አብራ የምትኖር አበባ ትከል። አበባ ወቅታዊ ንፋስ ቢነፍስበት ያለ ቦታዋ ያለ ቀያዋ በቅላ እንዳይመስልህ። ጊዜ ሲሰጥህ ሌላ አበባም አትፈልግ። አበባዋ ምድሩም የፈጣሪ ስጦታዎች ናቸው። አበባህን ለውጭ ሰው አሳልፈህ አትስጥ። አበባህን ሌላ እንዳይቀጥፍ ውሃ ማጠጣቱን አትርሳ። ይበልጥ የሚያስደስታትና ተፈላጊ እንደሆነች የሚሰማት አብረህ ባሳለፍከው ጊዜ መጠን ነውና ለአበባ ጊዜህን ስጣት። ሕይወታችሁን በጋራ እንድትመሩ ሊያደርግ የሚችለው ዋናው ሞተር ፍቅር መሆኑን ከተስማማን ይህ ሞተር የሚፈልገው ነዳጅ ምን ይሆን? በቀጣይ post ይጠብቁን። የእናንተን አስተያየት ከስር ጻፉልን። ቀድሞ እንዲደርሳችሁም subscribe በማድረግ ቤተሰብ እንሆን። በአዲሱ ዓመት ለራሳችሁ፣ ለፍቅረኛችሁ፣ ለትዳራችሁ፣ ለቤተሰባችሁ፣ ለጓደኞቻችሁ እንዲሁም ለመላው የኢትዮጵያ ሕዝብና ምድር ምን ትመኛላችሁ? ሀሳባችሁን እስቲ ከስር ጻፉልን። በሚዲያ የምትሰሙት ካላስደሰታችሁ ለውጥ የሚመጣው ከኛው ነው ለምትሉ በድምፅ ከቻላችሁም በምስል ቀርጻችሁ ከምትኖሩበት ዓለም ላኩልን። በቀጣይ ልዩ post ላይ እናካትተዋለን። ለአዲስ ዘመን ምኞታችሁ ምንድን ነው? ያልተዘራ አይበቅልምና የፍቅር ቃላትን፣ የደስታ ስሜትን፣ የተስፋ ብስራትን የምንሰማበት ዘመን ያደርግልን። Love ፍቅር love።